ተመልካቾቻችን፣ የተለያዩ ማህበራዊ ጉዳዮች ከበርካታ ተመልካቾቻችን አንጻር የሚታዘበው ትዝብት ከእንዳልካ በጄቲቪ ኢትዮጵያ ፕሮግራማችን ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ መድረስ ይጀማምራል። ጤና ይስጥልኝ። ሳምንታችሁ እንዴት እንዴት ነበረ? ምን ምን ነገር ታዘባችሁ? በርካቶቻችሁ የታዘባችሁ ነገር በፌስቡክ ገጻችን ላይ ላካችሁ የምትገኙ ትዝብት ከእንዳልካ በጄቲቪ ኢትዮጵያ ህጋዊ ፌስቡክ ገጻችን ነው። ፎቶ፣ ቪዲዮ፣ ሀሳብ፣ አስተያየት መላክ ትችላላችሁ። ዛሬም እንደተለመደው አንድ ማህበራዊ ርዕሰ ጉዳይ አንስተን ከበርካታ ተመልካቾች አንጻር እንታዘባለን። በዚህ ፕሮግራም፣ በዚህ ቴሌቪዥን ጣቢያ፣ በዚህ ሸሚዝ አሪፍ ሀሳብ ይሽከረከራል። አሪፍ አሪፍ ቪዲዮዎች አሉ። እንዳልካቸው ዘነበ ዘካርያስ ነኝ። የዛሬው ማህበራዊ ርዕሰ ጉዳይ ሁላችንም በየቤታችሁ ያነጋግረናል ብለን እናስባለን። በ2018 የዓለም አቀፉ የ United Nation ጥናትን መሰረት ያደረገ የፕሮግራም ትዝብት ነው ያለን። የዛሬው ማህበራዊ ርዕሰ ጉዳያችን ሁላችንም በየቤታችሁ ያነጋግረናል። የዛሬው ማህበራዊ ርዕሳችን ምንድን ነው? ትዝብት ከእንዳልካ በዚህ ቴሌቪዥን ጣቢያ በዚህ ሸሚዝ መጣው። ተመልካቾቻችን፣ እንግዲህ የዛሬው ማህበራዊ ርዕሰ ጉዳያችን በ2018 በሰብአዊ ልማት እድገት ውስጥ ኢትዮጵያ ከ79 ሀገራት፣ ከ179 ሀገራት ውስጥ 173ኛ ሆናለች። ከኛ በታች ያለው ማን ይሆን በሰብአዊ ልማት እድገት ውስጥ? ሌላው ደግሞ በ2019 ውስጥ ሰብአዊ ቀውስ ያጋጥማቸዋል ከሚባሉት 10 ሀገራት ተርታ ውስጥ ኢትዮጵያ አለች። አበዝ ገበርኩ። በ2019 በፈረንጆቹ የሰብአዊ ቀውስ ውስጥ ትገባለች ከሚባሉ ሀገራት ውስጥ ከ10 ውስጥ ኢትዮጵያ አለች። ይህንን ጥናት ጎግል ላይ ገብታችሁ ማየት ትችላላችሁ። United Nation report charter አለ፣ እዛ ውስጥ ገብታችሁ ማየት ትችላላችሁ። ተመልካቾቻችን፣ እንግዲህ እንዳያችሁት ነው፣ ኢትዮጵያ በዚህ ደረጃ የሰብአዊ ቀውስ ያጋጥማቸዋል ከሚባሉ 10 የዓለም ሀገራት ውስጥ ተመድባለች። ምንድነው ሰብአዊ ቀውስ? ቀውስ ምንድነው? ኢትዮጵያ የገባችው ቀውስ ምንድነው? ማህበራዊ፣ ኢኮኖሚያዊ፣ የማንነት ቀውስ፣ የኢኮኖሚ ቀውስ፣ የማህበራዊ ሚዲያ ቀውስ፣ የፖለቲካ ቀውስ፣ ብቻ ቀውስና ቀውስ ነገሮችን ዛሬ እናነሳለን። የትም እንዳትሄዱ። ከዛ በፊት ግን ስለ ቀውስ እነግራቸው። ብዙ ቀውሶች አሉ። ማህበራዊ ቀውስ የሚባለው አለ። ማህበራዊ ቀውስ የሚባለው እንግዲህ በማህበረሰብ ውስጥ የሚፈጠር አለመግባባትን በከፍተኛ ሁኔታ ሊጭር የሚችል የአለመግባባት መንፈስ ማለት ማህበራዊ ቀውስ ወይም ውዝግብና ጭቅጭቅ ሊያስነሱ የሚችሉ ነገሮች ማለት ነው። ማህበራዊ ቀውስ ውስጥ ሊከቱ የቻሉ ከነገሮች ውስጥ የመጀመሪያው ምንድን ነው ካላችሁ ማንነቱና ምንነቱና ትርጉሙና ምንጩ ያልታወቀ ወሬ ማህበራዊ ቀውስ ውስጥ የሚከተል ነገር ነው። እገሌ የሚባለው ታዋቂ እንደዚህ አለ፣ እገሌ የሚባለው ሰውዬ እንደዚህ አለ ብሎ ያላለውን ነገር አምታችሁ የምትተረተሩ የምትሰነጠቁ የሚዲያ ሰዎች አላችሁ። ማህበራዊ ቀውስ የምትፈጥሩ ሚዲያዎችም አላችሁ፣ የሚዲያ ፕሮግራሞችም አላችሁ፣ ማህበራዊ ቀውስ የምትፈጥሩ። ሌላው ማህበራዊ ቀውስ የፈጠረ ያለው ነገር ቢኖር እግር ኳስ ቀውስ የፈጠረ፣ አሁን እዚህ ሀገር ለማህበራዊ ቀውስ የፈጠረ ያለው ነገር ቢኖር እግር ኳስ፣ በየክፍለ ሀገሩ የሚደረገው እግር ኳስ ነው። ተውት። መጨረሻው የሆነ አስለቃሽ ጭስ ነው። መጨረሻው ድንጋይ ነው። ደግሞ በጣም ደስ የሚሉ በዚሁ ልክ ደግሞ እግር ኳስ ኳሳቸውን ኳስ ከጨዋታ ከመደረጉ በፊት እንኳን ደህና መጣችሁ መልእክት፣ እኔ በተለይ የታዘብኩትን መልካም ነገር አላወራም። የኢትዮጵያ ቡና ደጋፊዎች ከወልዋሎ አዲግራት ዩኒቨርሲቲ ጋር ባለፈው ሳምንት ጨዋታ ነበራቸውና የአዲስ አበባ ስቴዲየምን በጣም ሲያጸዱ ነበር። እንኳን ደህና መጣችሁ የሚል መልእክት አድርገው ተንከባክበው ደጋፊን እንደዚህ ደስ ይላል። በፍቅር በመተባበር ምናምን ኢትዮጵያ ቡና አትቀጥሉበት። አብራችሁን ቆይ። እንዳልካቸው ዘነበ። ማህበራዊ ቀውስ ሊፈጥሩ ከሚችሉ ነገሮች ሌላኛው ድምፅ ነው። የድምፅ ብክለት በጣም እኔ ራሱ የሚጮኸው ጩኸት ቀላል ነው እንዴ? እኔ ራሱ የሚፈጥረው ማህበራዊ ቀውስ ቀላል ነው እንዴ? ማህበራዊ ቀውስ ከሚፈጥሩ ነገሮች ውስጥ አንደኛው ድምፅ። የድምፅ ብክለት እንግዲህ ካነሳን አይቀር መብራት ሲጠፋ ጄኔሬተር በየቦታው ጆሮ ግንዳችን ላይ ሲጮህ ያድራል። ሌላው ማህበራዊ ቀውስ የሚፈጥረው ነገር አሽከርካሪዎቻችንና ክላክሶቻቸው። ክላክስ ክላክስ፣ ፍቅረኛውን ለመጥራት ያ ነገር ፍቅረኛውን ለመጥራት እኮ ነው። የት ነሽ ለማለት፣ በር ለማስገባት የሆነ ነገር እንደዚህ ክላክስ፣ በቃ መንገድ ተዘጋ፣ ክላክስ የምታስጮሁ ሹፌሮች፣ ኧረ ከሹፌሮች ጋር ተያይዞ ማህበራዊ ቀውስ የሚፈጥሩ ሹፌሮች ለምን አልታዘብም? እኔ ይቅርታ ዛሬ በግልጽ አማርኛ ልናገር፣ በግልጽ አማርኛ የአየር መንገድ ሹፌሮች፣ የአየር መንገድ ፓጀሮ መኪና የያዛችሁ ሰዎች ምንድን ናችሁ? ምን ጉድ ናችሁ? እንዴት እንዴት ነው የምትነዱት? አምቡላንሶቻችን በሽተኛ ከያዛችሁም ካልያዛችሁም፣ አንዳንድ ጊዜ አምቡላንስ ደግሞ የአምቡላንስ አሽከርካሪዎች ይቅርታ አድርጉልኝና እንደው ሆን ብላችሁ ይሁን እውነት ይሁን ፈጣሪ ይወቀው። አንዳንድ ጊዜ ፈጣሪ ይወቀው። እንግዲህ ባዶም እየሄዳችሁ ምናልባት ተደውሎላችሁ እየሄዳችሁ ሊሆን ይችላል። ኧረ ዝም ብላችሁ ቢሆን እየሄዳችሁ የምታስጨው መንገድ እንዲከፍትላችሁ እና ደግሞ ዝም የሰው ሰላም የምትነሱ በባዶ ዝም ብላችሁ እንግዲህ ምክንያት ካላችሁ እሰየው። እና ደግሞ የምታፈጥኑ የአምቡላንስ ሹፌር፣ አንደኛው አምቡላንስ ሹፌር መብራት አጥፍቶ ሲነዳ ነበር አሉ ማታ አንዱ ሄዶ የተጋጨው። ምን እንሁን ከእናንተኛ የት እንሂድ? የአምቡላንስ ሹፌር ይሄ ትልልቅ መኪና ደግሞ የቀዩ መኪና ስሙን አላውቀውም። በባብ አንዴ ስማችሁ ጠፍቷል። እናንተ የምትፈጁ ሰዎች አላችሁ። አብራችሁ ቆይ። እንዳልክ ነኝ። የሚያስተዛዝቡ ነገሮችን ያነሳን ምግብ ተመልካቾቻችን። ከዛ በፊት ግን አንድ ቪዲዮ ላሳያችሁ። ይህንን የስርቆት ቪዲዮ እዩልኝ። እንግዲህ ይህን ስርቆት ለመከላከል በተለይ የሞባይል ስርቆትና የኪስ ማውለቅ ስርቆትን ለመከላከል ይሄኛውን መንገድ ብንጠቀምስ? ይህን ቪዲዮ እዩልኝ፣ ዘና በሉልኝ። እንዳልካቸው ዘነበ ዘካርያስ ነኝ። ትዝብት ነው ፕሮግራሙ። የትም እንዳትሄዱ መጣው። ተመልካቾቻችን፣ እንግዲህ ቪዲዮ ታይታችሁ ዘና እንዳላችሁ እና እንደተገረማችሁ እርግጠኛ። ማህበራዊ ቀውስን ያነሳን የሚገኝ ነው። ማህበራዊ ቀውስ እንግዲህ መፈቃቀር፣ አብሮ መብላቱ፣ በዓል ሲመጣ ምናምን የሚባለው ነገር ቪዲዮ ክሊፕ ላይ ብቻ ነው ያለው። የሙዚቃ ቪዲዮ ክሊፕ ላይ ብቻ ቀረ። አብሮ መብላት፣ አብረን ስንጠጣ ምናምን የሚባለው ነገር ቀረ። ማህበራዊ ኑሯችን የሚያስተጋብረው ማህበራዊ ቀውስ የሚፈጥረው ነገር ይሆን። ሌላው ቀውስ የማንነት ቀውስ ይባላል። የማንነት ቀውስ ለመፍጠር ትልቁን ኃላፊነት የሚወስዱ ፖለቲከኞችና የፖለቲካ ስነ ምህዳሩ ነው። ይመድቡላል እንደ መስቀል ስጋ። ይሄ ክልል ያንተ ነው ይሏል። ይሄ ባንዲራ ያንተ ነው። ከዛሬ ጀምሮ ይሄንን ሰልፍ ይዘህ ውጣ። እሺ። ከዛሬ ጀምሮ ይሄን ቲሸርት ልበስ። እሺ።
ከዛሬ ጀምሮ ሂድና መንገድ ዝጋ፣ እሺ፣ ማይጠይቅ ህዝብ። ሄይ! ከዛሬ ጀምሮ ድንጋይ ወርውር፣ እሺ። እብስ ገበርኩ። ኧረ ለምን እንበል፣ የተሰጠን ሁሉ የሚቀበል ጉድጓድ ብቻ ነው። እኛ ጉድጓድ ነን እንደ እያጠራን ማንቀበለው። ሂድ መንገድ ዝጋ፣ እሺ። ዘቅዝቀ ስቀለው፣ እሺ። ሄድ አባቶችን ደብድብ፣ እሺ። አረ ያስተዛዝበናል ወገን። ይህንን ባንዲራ ከዛሬ ጀምሮ የፌስቡክ profile ያርግ፣ እሺ። ድምፅን ቀንሰ ያውራ፣ እሺ። አረ ለምን እንበል፣ ጠያቂ ትውልድ እየተፈጠረ ለምን እንበል። እስቲ መንጋ አስተሳሰብ። ሌላው ቀውስ እንግዲህ የፈጠራለው የማንነት ቀውስ የፖለቲከኞችና የፖለቲካ ስነ ምህዳሩ በራሱ ትልቁን ድርሻ ይወስዳል። የማንነት ቀውስ ለመፍጠር በየቦታው ለተፈጠሩ የማንነት ቀውሶች ውስጥ ኃላፊነት ይወስዳልና የማንነት ቀውስ እንግዲህ በጸበልም በምንም በቃ በምንም ታምር አይድንም አሉ። የማንነት ቀውስ ለመዳን መጀመሪያ አንድ ክኒን ያስፈልጋል። አንድ ሀገር፣ አንድ አስተሳሰብ፣ በቃ አንድ ሀገር ነው ያለን እኛ። አንድ አስተሳሰብ ሊኖር፣ በእርግጥ የአስተሳሰብ ልዩነት ለዘላለም ይኑር። ልዩነት ለአንዳንድ ሰዎች አሉ ቀውስ የሚፈጥሩ። ምን አይነት ቀውስ ይፈጥሩላል መሰለህ? እንዴት በእኔ ጭንቅላት አታስብም ብለው ቀውስ ይፈጥሩባል። እንዴት ነው በአንተ ጭንቅላት ማስበው ወገን? አንዱ አሁን ለምሳሌ እኔ መንግስት ተመችቶኛል፣ ትንሽም ቢሆን በጣም ተመችቶኛል መንግስት፣ ግን እንዴት ይሄን መንግስት ትደግፋለህ የሚል ደግሞ እዚህ ጋር መጥቶ ድንጋይ ካልወረወርኩ ሰውዬ አንተ አለመደገፍ መብት ነው፣ እኔ መደገፍ ደግሞ መብቴ ነው። ምክንያታዊ ይሁን፣ ሁለታችን በምክንያት የተደረገ ነገር ይሁን። አብራችሁን ቆይ። እንዳልካቸው ዘነበ ዘካርያስ ነኝ። ፕሮግራም ነው የሚተላለፈው በጄቲቪ ኢትዮጵያ ነው። የማንነት ቀውስ ጋር ተያይዞ የሚነሱ ነገሮች የፖለቲከኞችና አክቲቪስቶች ትልቁን ድርሻ ትወስዳላችሁ። የማንነት ቀውስ ለመፍጠር የማንነት ጥያቄያችን ያልተመለሳችሁ ሰዎች አላችሁ። አሁንም የማንነት ጥያቄ ማነኝ? ከየት መጣው? ማነኝ? ሰው ነን። ከየት መጣው? ከየትም እርፍ በቃ ከየትም ከምንጨቃጨቅ በየቦታው ብለን ነው። ትርትሮ ፕሮግራም እንዳልካቸው ዘነበ ነኝ። እንግዲህ አንድ ቪዲዮ ላሳያችሁ። ይህም ቪዲዮ እዩልኝ። ይህ ልማታዊ አርሶ አደር ነው፣ ብልህ አርሶ አደር ነው። ቪዲዮን እዩልኝ። ማን ማንን ሊያቀውስ ይችላል የሚለውን ነገር እናነሳለን። ማን ማንን ሊያቀውስ ይችላል? ይህም ቪዲዮ እዩና መጣው። ተመልካቾቻችን እንግዲህ ቪዲዮ ላይ ታችኋል። እንደዚህ በብልሃት ነገሮች ማጠጣ ነው። ከዚህ ከእንትን ጋር ተያይዞ እንግዲህ የማንነት ቀውስ ጋር ተያይዞ በማህበረሰብ ሰብአዊ ቀውስ በየቦታው የተከሰተ ያለበት ሁኔታ ነው ያለው። በተለይ ኢትዮጵያ ላይ አሁን ሰብአዊ ቀውሶች በየቦታው እየበዙ ነው የሚገኙት። አሁን ሰሞኑን አንድ ቪዲዮ አይቼ ነበር ፌስቡክ ላይ ሽማግሌዎች ሲደበደቡ የሚያሳይ ቪዲዮ ሻሸመኔ ላይ። እንግዲህ ምን ተባለ? ከቪዲዮ ጋር የሰጠው ምላሽ ቪዲዮው ከ2 ወር በፊት የተቀረጸ ነው አሉ። እሺ አልኩ እኔ። ግን እኛ የተፋጀን ያለነው ከ2 ወር በፊትና ከ3 ዓመት ከ300 ዓመት በፊት የተፈጠረ ታሪክ እያነሳን እንደ አዲስ የተፋጀን አይደል? መልስ መሆኑ ነው ወይስ እኚህ ሰዎች ቅጣት አይገባቸውም ነው? ሽማግሌዎችን መሬት ላይ አንስቶ የፈጠፈጡ ወጣቶች እነዚህ እንግዲህ ማንንም አይወክሉም እንደሚባለው ቅጡልን። ለጋሞ ሽማግሌዎችና ለጋሞ ወጣቶች እውቅና እንደሰጣችሁ እነዚህ እንደማምታችሁ ከገቡ ገብታችሁ ቅጡልን። ህግ ይቅጣልን፣ ህግ ይቅጣልን፣ ህግ ይቅጣልን። እና የ2 ወር የ3 ወር ታሪክ ነው አትበሉን። በ100 ዓመት ታሪክ የተላለቀን አይደል እንደኛ ያለ ነው። በ100 ዓመት ታሪክ የዛሬ 100 ሚሊዮን ዓመት የቆመ ሐውልት ላይ አይደል የጮውን ያለ ነው። እና ምንድነው የ2 ወር ታሪክ የምትሉ? በ100 ዓመት ታሪክ የሚጨቃጨቅ ሰው ስለ 2 ወር ታሪክ ሲያወራ ትንሽ ይከብዳልና የሚያስተዛዝብ ነጥብ ነው ያነሳሁት። ያስተዛዝበናል። መወቀስ ካለበት የ100 ዓመትም ቢሆን ሊቆነጠጥ ይገባል። ስህተት ከሆነ ስህተት ነው ተብሎ ሊታለፍ ይገባል። እንዳልክነኝ ፕሮግራም ትምህርት ነው የሚተላለፍ በጄቲቪ ነው። የማንነት ቀውስ ማን ማንን ሊያቀውስ ይችላል የሚለው ነገር የመጀመሪያ ሹፌሮች ትራፊኮችን ሊያቀውሱ ይችላሉ። ትራፊኮች ሹፌሮችን ሊያቀውሱ ይችላሉ። በቃ ትራፊክ ሹፌሩን ሊያቀውስ ይችላል። ሹፌር ትራፊክ ሊያቀውስን ይችላል። በቃ የቤት ኪራዩን እቁብ የሚያስጥል ትራፊክ አለ። ሹፌር ደግሞ ትራፊክን ያቀውሳል። ሌላው አከራይ ተከራይን ያቀውሳል። አከራይ ተከራይን ያቀውሳል። ግልምጫ ሊያቀውስ ይችላል። ሊያቀውስ ይችላል አከራይ ተከራይን። ሌላው አሰሪዎች ሰራተኞቻቸው ሊያቀውሱ ይችላሉ። አሰሪዎች ሰራተኞቻቸው ሊያቀውሱ ይችላሉ ማለት ነው። እንግዲህ ተመልካቾቻችን ከዚህ ከሰሞኑን የአምባሳደር ምደባ ነበረ። እኔ ግን የት ልትወስዱ ነው? የአምባሳደር ምደባ ነበረ። ጠንካራ ጠንካራ አምባሳደሮች ሊሆኑ የሚገባቸው ቦታዎች ውስጥ አንዱ በተለይ ሰዎች በምን ይቀውሳሉ? ሰዎች በአሰሪዎቻቸው ይቀውሳሉ። በአሰሪዎቻቸው ከአሰሪዎቻቸው በሚደርስ ጫና ይቀውሳሉ። በተለይ አረብ ሀገር ያሉ እህት አረብ ሀገር የምትልኩት አምባሳደር ጠንካራ ይሁን። ቆንጽላ ጽሕፈት ቤቶቻችን በጣም ጠንካራ ይሁኑ። የዜጎችን ሰብአዊ መብት ለማስጠበቅ አሁንም ጠንክረን እንስራ። ኢትዮጵያውያን እንደ ኩርቱ እንደ ባለአስር ሳንቲሙ ፔስታል የምንታየው ነገር ይቁም። በተለይ እዛ አረብ ሀገር ላይ ይህን ነገር ለማስቀረት የተሾመው ፕሬዚዳንት መልካም የስራ ዘመን አምባሳደር፣ ግን ደግሞ ይህችን ነገርም እየታዘብክልን እሺ፣ እኛ እንደ ቅጠል የሚታዩ እህት ወንድሞቻችንን ክብራቸውን አስጠብቅልን። ሊሰሩ ነው የሄዱት፣ ሀገር አላቸው። እሺ፣ ደም እዚህ መሬት አላቸው እና ሊሰሩ የሄዱትን እንደ ቅጠል እንደ ቅርጫት የምታስቆጥሩ ሰዎች አምባሳደሮቻችን እኛን ማስጠብቁ፣ ዜጎቻችሁን ክብር አስጠብቁልን። አብራችሁን ቆይ። የታዘብነውን ነገር ያንን የሰማነው እናወራለን። ትብትኖ ፕሮግራሙ እንዳልክ ነኝ መጣው። ተመልካቾቻችን እንግዲህ ማን ማን ሊያቀውስ ይችላል የሚለው ነገር የታዘብነው ዶክተሮች ህመምተኛ ሊያቀውሱ ይችላሉ። ህመምተኛ ዶክተሩን ሊያቀውስ ይችላል። በቃ ያልታመምከውን በሽታ ለአይን ላይ የታመመው እግር ቆርጦ ሊያቀውስ ይችላል። ለጣት ቆረጥ የተባለው ነው ወገብን ወሽመጥን ቆርጦ ሊያቀውስ ይችላል። ማን ማንን ሊያቀውስ ይችላል? ህመምተኛ ዶክተርን ሊያቀውስ ይችላል። በሽታው ማይነግር ህመምተኛ ፈለጠኝ ሰቀሰቀኝ፣ ተንሰቀሰቅኩ። በሽታ መድኃኒቶቻችን ሁሉ በእንግሊዝኛ አይደሉ፣ እኛ የምንታመመው በአማርኛ ነው። መድኃኒቱ በእንግሊዝ ተንሰቀሰቀኝ የሚል በሽታ ከየት አምጥቶ ነው ዶክተር የሚያገኘው? ብቻ ሊያገኝ ይችላል የሚል አስተዛዘቡ ነገሮችን ያነሳል። እንግዲህ ተመልካቾቻችን እንግዲህ ማን ማን ሊያቀውስ ይችላል? ሌላው አከራይ ተከራይ ሊያቀውስ ይችላል። አቀወሳችሁን እኮ፣ አቀወሳችሁን እኮ በየወሩ ይጨምራል። ሌላው መንግስት ህዝብን ሊያቀውስ ይችላል። አሁን አይደል የተሻለን፣ አሁን ደህና ነን፣ ቀውስን ነበር ብሎ ብዙ መንግስት ህዝብን ሊያቀውስ ይችላል። ህዝብ መንግስትን ሊያቀውስ ይችላል። አቀውሶን ነበረ። አሁንም ቢሆን በዚህ መንግስት ያቀውሱ አሉ፣ ይታከሙ። እኩል እንሁን እስቲ፣ እኩል ይታይ። አሁን ይሄ ትክክል አይደለም የሚሉ ሰዎችን ትክክል የሆነውን ነገር እናሳያቸውና ወደ መስመሩ እናምጣቸው። ምክንያታቸውን አዳምጠን ጆሮ እንስጣቸው። ስህተት ነው የሚሉትን ነገር አምተን እናርም፣ እንተራረም። ቀውሰን አታቀውሱን። በዞሮ ዞሮ ግን የሚቀውሰው መጨረሻ ላይ ህዝብ እኮ ነው የሚቀውሰው። ማን ማንን ሊያቀውስ ይችላል የሚለው ነገር። ሌላው መልስ የሚደርሱ ረዳቶች ገና ቀውስ ይፈጥሩብናል። ቀውስ ይፈጥሩብን። እኛ ቀውስን አለቀን እኮ፣ አለቀን እኮ። አንዳንድ ተሳፋሪ ደግሞ ይቅርታ የታዘብኩት ነገር ለምና አንዳንድ ተሳፋሪ የቤቱን አመል ታክሲ ውስጥ ይንጫጫል። የቤቱን አመል ሚስቱ ከሌላ ሰው ጋር ስትማግጥ ያዘና ሹፌሩ ምን ያርግ? ታክሲ ውስጥ መተመጮ ሹፌሩ ምን ያርግ? ምን እናርግኛ ሹፌሮች? አንተ ምንድን ነው ሹፌር? ምን እናርግኛ ሹፌሮች? የቤታችሁን አመል እዛው ያዙ። ረዳት ሹፌር ላይ የምትጫጫሱ ታክሲ ውስጥ የሚጫወቱ ሰዎች ኧረ እባካችሁ ያስተዛዝበናል። ማን ማንን ሊያቀውስ ይችላል የሚለው ነገር የታዘብን እንግዲህ ተመልካቾቻችን እንግዲህ ተምሮ ያልተማሩ ሰዎች ሊያቀውሱን ይችላሉ። ሰው ሰውን ሊያቀውስ ይችላል። ሰው ሰውን ያቀውሳል። አንዳንዱ ውዝግብ ፈጥሮ የሚያቀውሰዋል። እና ከእንደዚህ አይነት ቀውሶች ራሳችን እንዴት መጠበቅ አለብን? ቀውስ ምንድን ነው? ከቀውስ ጋር ተያይዘው የሚያስተዛዝቡ ነገሮችን ያወራል። እንግዲህ ተመልካቾቻችን አንድ ቪዲዮ ላሳያችሁ እስቲ። ይህንን ቪዲዮ ከፊልም ላይ ነው የተወሰደውና ትምህርት ለምን ነን አሉ። እንግዲህ መምህር ተማሪን ያቀውሳል፣ ተማሪ መምህርን ያቀውሳል አላልኳቸው? እርስ በርስ ይቀዋወሳሉ እና ከ80 ተማሪ 20 ተማሪ ክፍል ውስጥ የገባ እንዴት ነው መምህር ማይቀውሰው? ሊቀውስ ይችላል። እና ይህን ቪዲዮ ይሉኝ ከፊልም ላይ የተቀነጨበ ነው። ምክርና ትምህርት የዘመን ወጣት አይመቸውም ነው መልእክቱ። ምንድን ነው ፊልሙ? ብቻ ተመችቶኛል ሀሳቡ መጣው። ተመልካቾቻችን እንግዲህ ቪዲዮን አይታችሁታል። ማን ማን ሊያቀውስ ይችላል የሚለው ነገር የታዘብነው። አክቲቪስቶች ህዝቡን ሊያቀውሱ ይችላሉ። አክቲቪስቶች ህዝቡን ሊያቀውሱ ይችላሉ። አቀውሳችሁም አይተናል። አቀወሳችሁት። ሌላው ማን ማን ሊያቀውስ ይችላል ከሚባለው ነገር ውስጥ አንዱ ሌላው ምንድነው? የቴሌቪዥን ፕሮግራሞች የህዝቡን ሊያቀውሱ ይችላሉ። ህዝቡን ቀውስ በህዝቡ መሀል ሊፈጥሩ ይችላሉ። አንዳንድ የቴሌቪዥን ፕሮግራሞች ቀውስ ይፈጥራሉ። የማይጠይቅ ጥያቄ እንደው ኧረ እንደው ኧረ እንደው አንዳንድ የቴሌቪዥን ፕሮግራሞች አሁን ደግሞ መድረኩ ተገኘ ብሎ፣ ይሄ መድረኩ ተገኘ ብሎ የሚሰነጠቅ በዛ፣ ስርዓቱ አሪፍ ነው ተብሎ የሚተረተር በዛ። አላዋጣ የሆነ ቢዝነስ አላዋጣ ያለውም መጥቶ ይተረተራል በዘር። አቤት እቺ ዘር መደበቂያ ሆነች እኮ፣ የብሔርና የዘር ነገር መደበቂያ ሆነ። አባን ከና ኢትዮጵያ የሚለው ማያቅ ሰው የመጣና በዘር ትርትር ብሎ ትኩረት ለመሳብ ይሞክራል። ኧረ እድሉና ሚዲያውን አገኘን ብለን ባንተረተር ጥሩ ነው። አንተ ራስ እንዳልክ አንተ ራስህ እንዴት እንዴት ሊያደርግ ነው? በእናትህ አብራችሁ ቆይ። እንዳልካቸው ዘነበ ዘካርያስ ነኝ። ትዝብሮ ፕሮግራም ይተላለፍ በጄት ኢትዮጵያ ነው። ማን ማን ሊያቀውስ ይችላል የሚለውን ነገር የታዘብ ነው የሚገኘው። እንግዲህ ሌላው ማን ማን ሊያቀውስ ይችላል? ተራ አስከባሪ የታክሲ ሰልፈኛውን ሊያስቀውስ ይችላል። ወደዚህ ተሰለፍ ይላል፣ ወደዚያ እንሰለፍ ይላል፣ ሰልፉን አፍርስ ይላል፣ ወደዛ ሂድ ይላል፣ ና ይላል፣ ታክሲውን አቁም ይላል፣ አትጭንም ዛሬ ይላል፣ እንደውም አትጭንም የተራ አልከፈልክም ይላል። አቀወሱን እኮ፣ አቀወሱን እኮ ቀወስን። ሊያቀውሱ ይችላሉ። ቀውሱ ፈጥሮ ያሉበት ሁኔታ ነው ያለው። ተመልካቾቻችን ስለ ቀውስና ስለ ቀውስ ነክ ነገሮችን ያወራን የሚገኘው ማን ማንን ሊያቀውስ ይችላል? እንዳልክ ሰውን ሊያቀውስ ይችላል። ይሄ እንዳልክ ምላሱ ስንት ወይኔ ይሄ ልጅ ዝጉልኝ፣ ዝጉልኝ፣ ይሄ ልጅ ዝጉት ምናምን ብለው አቀውሶ ሊሆን ይችላል። ብቻ አብራችሁን ቆይ። እንዳልክ ነኝ። ፕሮግራም ስንት ነው የሚተላለፍ በጄት ኢትዮጵያ ነው መጣው። ተመልካቾቻችን እንግዲህ ቪዲዮ የተላለፈው ፕሮግራም ስንት ነው በዚህ ቴሌቪዥን ጣቢያ ነው። በዚህ ሸሚዝ ነው የተላለፈ የሚገኘው። ይህ ሸሚዝ እንግዲህ የምታገኙት ከዚህ ቀደም እንደነገርኳችሁ በጣም አመሰግናለሁ። አዶት ፋሽን ሪቼ መንገድ ደሳለች ክትፎ ፊት ለፊት ፊት ለፊት ላይ ነው ያለው። እዛ ገብታችሁ አሪፍ አሪፍ ሸሚዞችን ማግኘት ትችላላችሁ። ማን ማንን ሊያቀውስ ይችላል የሚለውን ነገር ያው አውርተናል። ሰዎች ግን በምን ይቀውሳሉ የሚለውን ነገር ለምን አናነሳም? የመጀመሪያ ሰዎች እንግዲህ አግባብነት የሌለው ሙያዊ ያልሆነ የግብር አጣጣል ሰውን ሊያቃውስ ይችላል። በተለይ መብራት ቆጣሪ ስንቱን ገመድ ያሳያ ይኸውላችሁ እንዴት እንደሚመጡ ላሳያችሁ ተመልካቾቻችን። ወረቀት እንኳን ሲይዙ በአግባቡ አይዙም እኮ፣ እንዲህ ነው የሚይዙት። መነጽር አለች ባለገመዷ የቆየችዋ መነጽር እዚህ ላይ ይጠመጠማል። 18 ዙር እዛ ይመጣል። 25 ሺህ 8፣ ኧረ ሁለት አምፖል ነው ያለን። ኧረ ሁለት አምፖል፣ አንድ ፍሪጅ እና አንድ ቴሌቪዥን ነው ያለን። 25 ሺህ ከየት መጥቶ ነው የቆጠረው? መብራት ኃይል ሰውን ሊያቀውስ ይችላል። ወቅቱን ግብር ሰውን ሊያቀውስ ይችላል። ሌላው ሰዎችን ምን ሊያቀውስ ይችላል ካላችሁ ትዳር ላይ በሚፈጠር ጭቅጭቅ ሰዎች ሊቀውሱ ይችላሉ። ትዳር ላይ በሚፈጠር ጭቅጭቅ ሰዎች ሊቀውሱ ይችላሉ። በቃ ንዝንዝ ጠዋት፣ ንዝንዝ ማታ፣ ንዝንዝ ቀን። በዚህ መሃል ልጅ ይቀውሳል። ልጅ የምታቆሱ ጭቅጭቅ በቃ ጎረቤት ያሰለቻችሁ የላችሁ? አሬ ያስተዛዝበናል። ጎረቤት ያሰልቀም ከሰኞ እስከ ዓርብ ስትጣሉ ጎረቤት ሰለቸው እኮ ሰለቸው። እኛ ቤት አይጠልሷል። ብቻ የሚያስተዛዝቡ ነገሮች ናቸው የሚገኙ ተመልካቾቻችን። እንግዲህ ማን ማን ሊያቀውስ ይችላል የሚለው ነገር የታዘብን ነው። አንድ ዘና የሚያደርግ ቪዲዮ ላይ ሳያችሁ ይህንን ቪዲዮ ይሉኝ መጣው። ሰዎች በምን ሊቀውሱ ይችላሉ የሚለው ነገር የተከታተላችሁ የምትገኙ ተመልካቾቻችን፣ እንግዲህ ሌላው ሰዎች የሚቀውሱት በኑሮ ውድነት፣ በትምህርት ቤት ክፍያ፣ በተማሪ ዩኒፎርም፣ በደብተር፣ በትምህርት ፖሊሲው፣ በሱስ የሚቀውሱ አሉ። ወላጅ ያልቀወሰ አቀወሳችሁ። በኑሮ ውድነት መንግስት አቀወሰ፣ ግብር አቀወሰ፣ ተራ አስከባሪ አቀወሰ፣ ፖሊስ አቀወሰ፣ ደንብ አስከባሪ አቀወሰ፣ መንገድ ላይ ንግድ አቀወሰን። የመንገድ ላይ ንግድ ጋር ተይዞ እንግዲህ የመንገድ ላይ ንግድ ጋር ተይዞ በተለይ ሜክሲኮ መገናኛ፣ አቤት መገናኛ ሜክሲኮ ፒያሳ ያለው የመንገድ ላይ ንግድ ስቃይ። እንግዲህ የመንገድ ላይ ንግድን እንግዲህ በሌላ ርዕስ እንመጣበታለን። በነገራችን ላይ የመንገድ ላይ ንግድን ምንድን ነው ማስቆም ላይቻል ይችል ይሆናል፣ ግን ስርዓት ማስያዝ ይቻላል። ስርዓት ማስያዝ አግባብ ያለው ነገር አንድ ማዕቀፍ መፍጠር ይቻላል። ኢትዮጵያ ለምን ቀወሰች፣ እንደዚህ አይነት ቀውስ ውስጥ ለምን ገባች የሚለውን ነገር ለምን ከበርካታ ተመልካቾች አንጻር አንታዘብም? ከዛ በፊት ግን መጣው ተመልካቾቻችን እንግዲህ ትምህርቱን የተከታተላችሁ የምትገኙት ሀገራችን ለምን ቀውስ ውስጥ ልትገባ የሚቻል፣ ምክንያቱም እንደዚህ አይነት ቀውሶች ውስጥ ልንገባ የምንችልባቸው መሰረታዊ ምክንያቶች አሉ። ማህበራዊም፣ ማንነትም፣ የፋይናንስም የተለያዩ ምክንያት ቀውሶች ውስጥ ልንገባቸው የምንችልባቸው የመጀመሪያው ምክንያት እንግዲህ ምንድነው? ከወቅቱ ጋር ያለመራመድ ችግር ባለቤቶች በመሆናችን ነው። ከወቅቱ ጋር ያለመራመድ የዛሬ 300 ዓመት ታሪክ ያነሳል እንፋጃለን። ቴክኖሎጂ የሄደ ነው፣ እኛ ወደኋላ ቀርተናል። የቱን ጋር ነው ያለነው? Century ው ላይ ደርሰናል ወይ አንደኛው ላይ ብቻ ባለፈ ታሪክ ማለት ከጊዜው ጋር ያለመዘመን። ሌላው ከ out of the box ይለዋል ፈረንጅ። ከእይታችንን አሻግረን ያለማየት ችግር ብዙዎቻችን ሊያቀውስ ይችላል። በአንድ አቅጣጫ ነገሮችን ማየት፣ በቀጥታ እንደዚህ ነገሮችን መመልከት ብዙዎቻችን ሊያቀውስና እያቀውስ ያለበት ችግር እሱ ነው። ሌላው ሰው ኢትዮጵያ የቀወሰችበት ምክንያት እንግዲህ ሀገራዊ ማዕቀፍና ሀገራዊ ራዕይ አልባነት መጥፋት ለቀውስ ውስጥ ትልቁን ተጽዕኖ ይወስዳል ብሎ ያስባሉ። እና ሀገራዊ ማዕቀፍ ይሄ ክልላዊ አይደለም፣ ዞናዊ አይደለም፣ ጎጣዊ አይደለም፣ ቀበሌያዊ አይደለም፣ የሆነ አካባቢያዊ አይደለም፣ ሀገራዊ አንድ አስተሳሰብ ኢትዮጵያ የጋራ ሀገር አስተሳሰብ ማጣትና ራዕይ ማጣት አቀውሶናል፣ ሊያቀውሰን ይችላል። አቀውሶናል። በቃ ቀውስ ውስጥ የከተተን ነገር ቢኖር ይሄ ነው። ሌላው ኢትዮጵያን ቀውስ ውስጥ የከተተው ነገር ምንድን ነው ካላችሁ የጤናማ ፖለቲካ እጦት ቀውስ ውስጥ ከቶናል። ጤናማ ፖለቲካ እጦት፣ የሽማግሌ እጦት፣ ሽማግሌዎቻችን በጥቅም የተያዙ ሽማግሌዎች ለፖለቲካ ፖለቲከኛ እንጃ ሽማግሌ አሁን ተምታታብን እኮ ሽማግሌዎቻችን ፖለቲከኛው ነው ቁጭ አይገርምም? አበስክቶ ሽማግሌ ማጣት ጦስ ውስጥ የከተተን። መንግስትን የሚደግፉ ሽማግሌዎች ጫፍ ይወጡና መንግስትን የሚቃወሙ እውነታን የሚያወሩ ሽማግሌዎች ይታፈናሉ። ከዛ እነዛ አስመሳይ ሽማግሌዎች ሽማግሌ ተብለው ሲሸነግሉን ይውላሉ። ሲሸመግሉን አይደለም ሲሸነግሉን ይውላሉ። ሌላው እንግዲህ ቀውስ ውስጥ የከተተን ነገር ምንድን ነው? ሚዲያው ራሱ ቀውስ ውስጥ ከቶናል። ሚዲያው ራሱ ቀውስ ውስጥ ከቶናል። ሚዲያው የመንግስት ሚዲያ ያልተሰራን ተሰራ ያለማ ለማ ይላል። የግል ሚዲያ እድሉ ተገኘ ብለው ይሰነጠቅልሃል። አባቴ ማህበራዊ ቀውስ ቀላል ይፈጥራል፣ ይሰነጠቅልሃል። ጠረጴዛና እንትን ከተዘጋጀማ አሁን የቴሌቪዥን show መፍጠር ቀላል እየሆነ መጣ። ጠረጴዛ ይኑር እንጂ የቴሌቪዥን show ትፈጥራለህ። እኔ እንኳን ጠረጴዛ የለኝም፣ እግዚአብሔር ይመስገን። ጠረጴዛ ካለ ወንበር ካለ እንግዳ ካለ የቴሌቪዥን ፕሮግራም መጀመር ይቻላል። ትዝብት ከእንዳልክ ጋር በጄቲቪ ኢትዮጵያ ያለ ጠረጴዛ የጀመረ ብቸኛው ፕሮግራም ነው። ጠረጴዛ ያለው ብቻ ከዚህ የቴሌቪዥን የሚዲያዎች ሌላው ሚዲያ ላይ ሌላው የሚነዛው ወሬ ኢትዮጵያ በተለይ መጋቢ ሐዲስ እሸቱ በአንድ ወቅት ላይ ምን አሉ? ሶስት ኢትዮጵያ ያለች አሉ። የመጀመሪያ ተቃዋሚዎች የሚያውቋት ኢትዮጵያ፣ ተቃዋሚዎች የሚያውቋት ኢትዮጵያ ከአዳማ አዲስ አበባ መንገድ ያልተሰራባት ኢትዮጵያ፣ መብራት የሌለባት ኢትዮጵያ፣ ጨለማዋ ኢትዮጵያ፣ ኮረኮንች ብቻ አስፋልት ኮብልስቶን ያልተጠነጠፈባት ኢትዮጵያ፣ ኔትወርክ የሌለባት ኢትዮጵያ፣ እኚህ ተቃዋሚዎች የሚያውቋት ኢትዮጵያ ነች። ዲያስፖራው የሚያውቃት ኢትዮጵያ ደግሞ አለች። እቺ መነጽር ያላረገችው አጭር ቁምጣ አድርጋ what's up man ያላለችው ኢትዮጵያ ማለት ነው። ያልሰነጠረችው ኢትዮጵያ፣ what's up what's up my nigga ምናምን ያላለችው ኢትዮጵያ፣ ያልሰለጠች ባህል እቁብ የምጥለው እድር የምጥለው ኢትዮጵያ ሰደገር እንጥላለን። እኛ እቁብ ስንት ቦታ እንዳደረሰ እኛ ነው የምናውቀው። አበስ ገበርኩ ዲያስፖራዎች የሚያውቋት ኢትዮጵያ። ሌላው ታዋቂዎቻችን ሽሮ ወዳለው የሚላት ኢትዮጵያ። አይ ታዋቂዎቻችን ሽሮ እኮ ውስጣችሁ ነው። ዝነኞቻችን ሽሮ ወዳለው የሚላት ኢትዮጵያ። አረ ብዙ አይነት ኢትዮጵያ አለች። የውጭ መንግስታት የሚያውቋት ኢትዮጵያ እቺ ባቡር ባቡሯ፣ ፎቅ ፎቋ፣ አረንጓዴ አረንጓዴዋ፣ አፍሪካ ህብረት ስብሰባ ካለ ሜክሲኮ ላይ ያሉ የጎዳና ተዳዳሪ ህጻናትን በአንዴ በትልቅ መኪና ወስዶ ገጠር የምትጥለዋ ኢትዮጵያ፣ የውጭ መንግስታት የሚያውቋት፣ ቱሪስቶች የሚያውቋት ኢትዮጵያ፣ ላሊበላ ኢትዮጵያ፣ አሪፍ አሪፍ ሆቴል ኢትዮጵያ። አያችሁ ብዙ አይነት ኢትዮጵያ አለች። እኔ ማውቃት ኢትዮጵያ፣ አከራዬ የሚያውቃት ኢትዮጵያ፣ ደሞዝተኞች የምናውቃት ኢትዮጵያ፣ እኔና እናንተ ደሞዝተኞች ወር ጠባቂዎች የምናውቃት ኢትዮጵያ። አረ ብዙ አይነት ኢትዮጵያ አለች። ደሞዝተኞች የቤት ክራይ የምናውቃት ኢትዮጵያ፣ እቺ ዘይት የሌለባት ስኳር የሌለባት ኢትዮጵያ፣ መብራት የሌለ መጋቢ ሐዲስ እሸቱን ሀሳብ መሰረት አድርጌ ነው የሚያወራውና አመሰግናለሁ። ክብረት ይስጥልኝ። እርሶም በቃ ብዙ ኢትዮጵያ ለዘይት የምንሰለፍባት ኢትዮጵያ።
ለመብራት ለመክፈል የምንሰለፍባት ኢትዮጵያ፣ ብዙ ኢትዮጵያ አለች እና እቺን ኢትዮጵያ ነው እንግዲህ እኛ ብዙ ኢትዮጵያ አለች። ሌላው ኢትዮጵያ ጋዜጠኞች የሚያውቋት ኢትዮጵያ፣ የመንግስት ጋዜጠኞች፣ ጆሮዎች፣ ጋሻ ጃግሬዎች፣ ቀውስ የሚፈጥሩ ጋዜጠኞች የሚያውቋት ኢትዮጵያ፣ ትዝብት ከእንዳልካ በጄቲቪ ኢትዮጵያ የሚያውቃት ኢትዮጵያ፣ እጸጽጸቷን እያወጣ ይሄ ነው የሚለው ኢትዮጵያ። ክፉ የሚያዩ አይኖች ይጥፉ አለ አንዱ። ኧረ ለምን ይጠፋሉ? ክፉ ማየት እኮ ጥሩ ነው። ክፉን ይሄ ነው ክፉ ብለህ ስታወራ ይስተካከላል። ትዝብት ከእንዳልካ በጄቲቪ ኢትዮጵያ ነው ፕሮግራሙ መጣው። ተመልካቾቻችን እንግዲህ ፕሮግራሙን እንዳልክ ነው የሚተላለፈው በጄቲቪ ኢትዮጵያ ነው። ምን አይነት ቀውሶች ሊኖሩ ይችላሉ የሚለው ነገር ለምን አናነሳም? የመጀመሪያው ቀውስ እንግዲህ በትዳር ውስጥ የሚፈጠር ቀውስ፣ በትዳር ውስጥ የሚፈጠር ቀውስ፣ ስልክ አለማንሳት ቀውስ፣ የለከፋ ቀውስ፣ በየቦታው የሚፈጠሩ ቀውሶች አሉና እነዚህን ቀውሶች ለመከላከል የምግብ እጦት ቀውስ። የምግብ እጦት ስል ምን ትዝ አለኝ? እነዚህ ሰዎች ግን ምግብ ምን ያደርግላቸዋል? እኔን ቪዲዮ ይዩልኝ። እነዚህ ሴቶች ምግብ ምን ያደርግላቸዋል? ያውም ገንፎ ገንፎ ምን ያደርግላቸዋል? እነዚህ ይህን ቪዲዮ ይመጣው። ሌላው ቀውስ እንግዲህ ብዙ ቀውሶች አሉ። ቪዲዮን አይታችኋል። ብዙ ቀውሶች አሉ። ሌላው ቀውስ ምንድነው? ጥበብ ጠርታኛለች ቀውስ። ጥበብ ጠርታኛለች ቀውሶች። በቃ scarf እንዴት ከኔ scarf ውጭ ከኔ ጥበብ ውጭ የሚሉ ሰዎች። ሌላው እንዴት በእኔ ጭንቅላት አታስብም ቀውስ። በቃ እንዴት በእኔ ጭንቅላት እንዴት እኔ ያሰብኩትን ሀሳብ አትቀበልም የሚሉ ሰው አልቀበልም። እኔም የራሴ ሀሳብ አለኝ። ሰውዬ ምን ሆነህ ነው እንዴ? እንዴት እኔ ተቃውሞ ያለውና ተቃውሞ ብሎ ነገር አለ እንዴ? እኔ ደግፌ ያለውና ደግፎ ብሎ ነገር አለ እንዴ? ሰው እኮ መብቱ ነው። ምክንያታዊ ከሆነ መብቱ ነው። ድፍን ጥላቻና ድፍን ተቃውሞ ነው እኛ ማንወደው እንጂ በምክንያት ደግፍ ጥሏል። ሌላው የመግለጫ ቀውስ፣ የመግለጫ ቀውስ፣ መግለጫ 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 መቀለጃ መግለጫ መቀለጃ መግለጫ መቀለጃ። ኧረ ቀለዳችሁብን እኮ እዛው ላይ ስጣጭ ዝም አለ። አሁን ደግሞ በቀለጃ busy ያደረጋችሁን እኮ በቃ አቃወሳችሁን እኮ፣ አቃወሳችሁን እኮ በመግለጫ ቀውስ። ሌላው እንዲህ በ group ምግብ በልተህ አላዋጣም የሚል ቀውስ። እንደዚህ አይነት ጓደኛ የለም። አብራችሁ በልታችሁ ዘላለም አለሙን አራዳ መሆኑ የሚፈልግ አያዋጣም። አተ እኛ ቢሮ የምትሰራው ልጅ አተ መቼ ነው የምታዋጣው? አብረን እየበላን ይበላል ምግብ ብቻ ይህ ስንቱ ቀለም ብቻ አብራችሁን ቆይ። እንዳልክ ነው ፕሮግራም የሚተላለፍ በጄቲቪ ኢትዮጵያ ነው። አንድ የስፖርታዊ ቪዲዮ ላሳያችሁ። የኳስ ዘና የሚያደርግ የኳስ ቪዲዮ ነውና ይህን ቪዲዮ ይሉኝ እስቲ ዘና በሉልኝ። መጣው። ተመልካቾቻችን ምን አይነት ቀውሶች አሉ የሚለው ነገር ያነሳን የሚገኘው የስራ አጥነት ቀውስ አንዱ ነው። በቃ የስራ አጥነት ቀውስ ውስጥ እየገባን ያለበት ሁኔታ ነው ያለው። በርካታው ተመርቆ ቤት ቁጭ ብሏል። የመግለጫ ቀውስ ውስጥ ነን ያለ ነው። ለታዋቂ ሰዎች የሚያሽቃብጡ አሽቃባጮች የሚፈጥሩት ቀውስ፣ ታዋቂ ሰዎች የሚፈጥሩት ቀውስ፣ በቃ መሰንጠቅ መተርተርም ብለው በቃ ዝም ብለው ይሉልሃል። በቃ በማያውቁት ጉዳይ ላይ ሲዘባዝጉ ሲዘበራረቁ እናያለን። እንደዚህ አይነት ቀውሶች በማህበራዊ ውይይታችን እየፈጠሩ ያሉ ችግር በጣም መወያያ ርዕስ መሆን በራሱ አንድ የቀውስ መፍትሄ የቀውስ ምንጭ ነው። የቀውስ ምንጭ በቃ ቀውስ መፍጠር በየቦታው ላይ እና እንደዚህ አይነት ቀውሶች ውስጥ እንግዲህ ሰብአዊ ቀውስ ውስጥ እንዳንገባ ማድረግ አለብን። ሌላው የኢኮኖሚ ቀውስ ጋር ተያይዞ የሚነሳው ነገር ምንድን ነው? እንግዲህ የኢኮኖሚ ቀውሱ አንደኛ መንግስት ነጋዴ ነበረ፣ ነጋዴ መንግስት ነበረ። ኢኮኖሚን የሚዘውሩት በጣም ጥቂት ሰዎች ሆኑ። የሆኑ ሰዎች እንደዚህ እንደፈለጉ የሆኑ ቡድን አካላት አሁን ደግሞ ጊዜው የኛ ነው የሚል ቀውስ መጣብን እኮ። ጊዜው የኛ ነው እንደፈለግ ተጠቀም፣ ወንጀል አጥፍታል ስትባል ጊዜው የኛ ነው አንታሰርም ይላል። ታዲያ ምኑን ለውጥ መጣ ወገን? ምኑን ለውጥ መጣ እንዴ? አታሳልፍም ኮንትሮባንድ ነው ስትለው ጊዜው የኛ ነው አሳልፈኝ ይላል። ጊዜው የኛ ነን አናት ላይ ካልሸናው ይላል። ሽንት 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 ከሽንት ጋር ተያይዘው አሁን ደግሞ በሽንት ዝርፊያ መጥቷል አሉ። ሞተር የሚፈጥረው ቀውስ፣ ሞተር የሚፈጥረው ቀውስ ከሞተር ጋር ተያይዞ ማነሳው ነገር ሌላው ምንድነው? ሞተር ይቅርታ፣ ሞተር ተቀጥቶ ደረሰኝ አይከፈላቸውም እዚያ ጋር ተባለ። አዲስ አበባ ላይ ሞተረኞች ይቀጣሉ፣ ግን ደረሰኝ አይከፈልም። ብሩ የት እንደሚገባ አይታወቅም። ሞተረኞች እሪ ነው ያሉት። ለእኔ መጣው እሪ በቃ እንዳልክ እሪ እንቀጣለን። ብሩ እንኳን በደረሰኝ ቢሰጠን ጥሩ ነው። መንግስት ካዝና እንኳን ቢገባ ማን ብር ማን ጋር እንደሚሄድ አላውቅም። ደረሰኝ አይሰጡንም። ዝም ብሎ ከመንገድ ላይ አፍሰው ይወስዱናል። 2,000 ብር ይቀጡናል። ዝም ብሎ 2,000 ብር አለ እንዴ? ቀልድ ነው እንደ 2,000 ብር? ይሄ ሞተረኛ ከእቁብ አለበት፣ የቤት ኪራይ አለበት፣ የሚማር ወንድም አለው፣ እናት አለችው። ምንድን ነው የወሰዱ ሞተር አንስቶ 2,000 ብር ቅጥት። አግባብ ካልሆነ በህግ አግባብ ቅጡልን፣ በመመሪያና ደንብ። አይ እነዚህ ሞተረኞች የሚመሩበትን ህግና ደንብ ስርዓት አበጃጁልን። ከመንገድ ላይ ሞተር አፍሶ ተርጋ ፈቶ ወስዶ 2,000 ብር ቀጥቶ ደረሰኝ አለመስጠት ይሄ አግባብ አይመስለኝም። እንዳልካ በጄት ኢትዮጵያ ፕሮግራማችን ነው የተከታተላችሁ የምትገኙት። የሰማነውን የታዘብነውን ያንን እናወራለን። መጣው። ተመልካቾቻችን ምን አይነት ቀውሶች አሉ የሚለው ነገር እያነሳን የሚገኝ ሌላው የአከራይ ተከራይ ቀውስ፣ ብድር አለመመለስ ቀውስ። አንዳንዱ ብልጥ ነው፣ 20 30 ብር ትንንሽ ብር ተበድሮ አይመልስም። ብድር ማትመልሱ ሰዎች ለሰው መልሱ፣ እስቲ መልሱ። የጓደኛዬን ብድር አሁን ያልመለስከው ሴት ያልመለስክ የጓደኛዬን መልሱላት፣ መልሱላት። ብዙ ብር ሰው ጋር አላት፣ እሷ ለራሱ ችግር በችግር ሆናለች። መልሱለት፣ ተመላለሱ። ብድር ማመለሱ ኢትዮጵያ መልሺ፣ ብድር መልሺ፣ አንቺ ሀገር ብድር መልሺ። ከሰው የተበደርሽው ነገር አለ። ብድር ያለመመለስ ቀውስ ገና ጦስ ውስጥ ይከተናል። የሞተር ቀውስ አለ። ሞተረኞች ለዝርፊያም በዛው ልክ ለዝርፊያም ትልቁን ድርሻ ይወስዳሉ። አሁን ደግሞ በሞተር ዝርፊያ ተጀምሯል። ሞባይል በሞተር ልትቀርቡ ድሮ በችም ምን ነበረች? 150 ብር፣ 150 ብር አልኩኝ። 150 ሺህ፣ 250 ሺህ የምትወስደው መኪና ምን ነበረች? እሷ ጋቢና ትከፈትና ከዛ እዚህ ጋር ነጥቆ ጋቢና ስቆርጥ መኪና ስለ አሁን ደግሞ ሽንት እየደፉ የሚሰርቁት ጉድ መጣ። ሽንት ይደፉብሃል። መጀመሪያ ሽንት ይደፉብሃል። ከዛ ስትወዛገብ ይዘው በስልክ በሞተር ይዘው ህለም። ሞተር የሚፈጥረው ማህበራዊ ቀውስ ትልቅ ነው። በዛው ልክ ደግሞ ይሄም አለ። እዚህ ጋም እውነት የሚሰሩ ሞተረኞች አሉ፣ ሌባ ሞተረኞችም አሉ። ሌባ ሞተሮቻቸውን ለስርቆት የሚጠቀሙ አሉ። ደግሞ የሚለፉ፣ የሚያስተምሩ፣ የቤት ኪራይ የሚከፍሉ፣ እናቶቻቸው የሚቀልቡ ምስኪን ሞተረኞች አሉ። እናገናዝብ። ለይተህ ምታ። ባለፈው ሳምንት መንግስት አንተም ብትሆን ብያለሁ፣ ለይተህ ምታ። በቃ ለይተህ ምታ። ወንጀለኛውን ለቅመህ እንደዚህ አውጣ። ህዝቡን አትጨቁን። የህዝብ መጥፎ የህዝብ ተንኮለኛ የለም። የህዝብ ችግር ያለበት የለም። አብራችሁን ቆይ። እንዳልክ ነኝ። አንድ ቪዲዮ ላሳያችሁ እስቲ። ቪዲዮ ዘፈን፣ በዚህ ሳምንት ዘፈን ታዘብኩኝ። ምን አይነት ዘፈን ጉድ መጣ አትሉኝም? ግቢልኝ የሚል ዘፋኝ መጣ። ግቢልኝ አንቺ ሌላ ምናምን ግቢልኝ ምናምን ይላልና ደግሞ ያቺን የመቀረጫ ቦታ የጎተራን ምንድን ነው በጣም ፉክክር አስመሰላችሁ ዘፋኞች። እዚህ ጎተራ ጋር እየሄዳችሁ የምትቀርጹ ዘፋኞች ፉክክር አደረጋችሁት እኮ ያንን ቦታ ምንድን ነው አይቅርብኝ ነው። እስቲ ቪዲዮ እዩት ነው እንግዲህ ግጥሙም ግቢልኝ ነው የሚለው፣ ዘፈኑም ግቢልኝ ነው የሚለው። ግቢለት እስቲ ተገባቡ እስቲ ተመልካቾች አንዴ ዘና በሉ ታዘቡ። መጣው። አዎ እንግዲህ ዘፈኑን አሽቱታል። ግቢለት፣ ግቡለት፣ ተገባቡለት። ይሄ ራሱ አንድ ማህበራዊ ቀውስ ነው። ቀውስ ሙዚቃዎቻችን ቀውስ እየፈጠሩ ነው ያሉት። ቀውስ፣ ራቁት ቀረሽ ልብስ ቀውስ፣ ባህላዊ ያልሆነ ምኑ የማይታወቅ ዳንስ እንደዚህ ይሉላል። ብቻ ዩኒፎርም የለበሱ ተማሪዎች ይመጡላል፣ እንደዚህ ይሉላል። ብቻ ቀውስ ይፈጥሩብሃል። ራቁት ነው የምታየው፣ ትናደዳለህ። ሙዚቃው ግጥም አይረባም፣ ትበሳጫለህ። ቀውስ ይፈጥራል። ፊልም ታያለህ፣ ትበግናለህ። ፊልም ስርቆት በጣም ከፍተኛ እየሆነ መጥቷል። በነገራችን ላይ ፊልም ስርቆት በጣም በጣም ከሲኒማ ያልወረደ ሰው የለም። ከዛ በኋላ ትመጣና የኢትዮጵያ ኢንዱስትሪ የፊልም ኢንዱስትሪ አላደገም ትላለህ። ሰርቀ እያየ መጀመሪያ ሰዎቹን አሳድግ፣ የሰሩበትን እንኳን ይጠቀም ውስጥ ያወጡትን ወጪ። ፊልም ኢንዱስትሪያችን አላደገም ይላል። መነጽሩን ዝቅ አድርጎ ፊልም እየሰረቀ ዩቲዩብ ላይ እየጫነ ወስዶ ከዛ የተጫነ ፊልም ያይና ደግሞ ዊ ፊልሙ የተሰረቀ ፊልም አይተኮሩ ዊ ይሄ ፊልም መሰረቅ የለበትም ብሎ ይጽፋል። እረ ወገን ያስተዛዝበናል። እንዳልክ ፕሮግራም ነው ሰው የለፋበትን ያግኝ። የሰው ልፋት ላይ ውሃ የምትቸልሱ ሰዎች እድሜያችሁ ይርዘም። የት ቃሊቲ፣ ቂሊንጦ፣ ሸዋሮቢት እዛ ይርዘም እድሜያችሁ። አብራችሁን ቆዩ። መጣው። ተመልካቾቻችን እንግዲህ ተከታተላችሁ የምትገኙት እንዳልክ ነኝ። ስለ ቀውስና ቀውስ ነክ ነገሮችን ያነሳን የሚገኘው የሀሳብ ሰዎችን ማጣት ገና ቀውስ ውስጥ ይከተናል። ምክንያታዊ የሆኑ ሰዎችን ማጣት ገና ቀውስ ውስጥ ይከተናል። ስሜታዊ የሆኑ ሰዎችን ማግኘት ደግሞ ገና ቀውስ ውስጥ ይከተናል። የሀሳብ ሰዎች አይደለንም ብዙዎቻችን፣ የስሜት ሰዎች ነን፣ የጩኸት ሰዎች ነን። የሚያስተዛዝቡ ነገሮችን ያነሳን የሚገኙ ተመልካቾቻችን አንድ ድብድብ አየሁ። ነጭና ጥቁር ይደባደቡላል። ይሄ ድብድብ በጣም ነው ያስተዛዘበኝ፣ በጣም ነው የሚያስተዛዝቡ እና ድብድቡ እልህ አስጨራሽ ነው፣ ስሜት ውስጥ የሚከታል። ይህን ድብድብ ይሁና ልባችሁ እንግዲህ ድብድቡን ይመጣው። ተመልካቾቻችን እንግዲህ ቪዲዮ ላይ ታሽቷል፣ እንደተገረማችሁ እርግጠኛ ነኝ። ስለ ትዝብት ነው ፕሮግራሙ። እንግዲህ ቀውስ ውስጥ ሊከቱ የሚችሉ ነገር ሌላው ምንድነው? ሽንት በየቦታው መሽናት ቀውስ ውስጥ ይከተናል። ባለፈው ሳምንት ብያለሁ። ሽንት በየቦታው መሽናት፣ ቆሻሻ በየቦታው መጣል፣ ጫት ገራባ በየቦታው መጣል። እዚህ የምጥሉ ሰዎች አረሽ ቀውስ ውስጥ ትከቱናላችሁ። እኔ ውሻ እንኳን በሰለጠነው ዓለም ላይ ይቅርታ እንግዲህ በሰለጠነው ዓለም ላይ ውሻ ሽንት ሸንቶ ውሃ ደፍቶ ይሄዳል። ሽንት ቤት የፈረንጅ ሽንት ቤት የምትገቡ የፈረንጁ ሽንት ቤት ትልልቅ ሆቴሎች ያለው ይሄ ነጩ ሽንት ቤት ማለት ነው። ነጩ ሽንት ቤት ሳይ እንደዚህ ውሃ ተጭኖ የሚመጣው የፈረንጁ ሽንት ቤት ረብራብ ያለው ነው ማለት ባለ ረብራቡ ሳይሆን ያኛው ሽንት ቤት። እዛ ሽንት ቤት ላይ ውሻ እንኳን ገብቶ ተጠቅሞ ውሃ ደፍቶ ይወጣል። እንዴት ውሻ ሽንት ቤት ተጠቅሞ ውሃ ደፍቶ እንደሚወጣ ይህን ቪዲዮ ላሳያችሁ። ሜዳ ላይ ለሚሸኑ ሰዎች፣ መንገድ ላይ ለሚሸና ወንዶች ይህን ቪዲዮ እዩ እስቲ። እኔ በየሳምንት መሽናት ካላቆማችሁ አልተውም። ይህን ቪዲዮ ይመጣው። ተመልካቾቻችን እንግዲህ ሰዎች በምን ይቀውሳሉ የሚለው ነገር ያወራን የሚገኙ። ሌላው ሰዎች በሚሰሙት ዜና ይቀውሳሉ። በትሪሊየን፣ በሚሊየን፣ በቢሊየን ይቀውሳሉ። ብር ቆጠራ ሁሉ ጠፋብን እኮ ብር ቆጠራ። ይሄን የብር አቆጣጠር ይሉኝ ተመልካቾቻችን፣ ተከታታይ ቪዲዮ ላሳያችሁ እንጂ ዛሬ የትዝብት ቪዲዮዎች እንግዲህ መሰረት ያደርጉ እነዚህ ናቸው። ይሄንን የብር ቆጠራ ይሉኝ። ሰዎች በሚሰሙት ዜና ይቀውሳሉ፣ በሚሰሙት ዝርፊያ ይቀውሳሉ። እኔ አሁን ቀውሼ ነበር ሰሞኑን። ምን ሰማሁ? ነዳጅ የጫኑ ቦቲ መኪኖች ከሀገር ሊወጡ ሲል ተያዙ። ቦቲ መኪኖች ተቀያሪ ጎማቸው ዶላር ይዘው ሊወጡ ሲል ተያዙ። አቤት አበዝገብ አቃውሱም። ታዲያ ይሄንን የብር ቆጠራ ይሉ ዶላር ጋምቤላ ክልል ጋምቤላ ውስጥ ዶላርና ምናምን ሽጉጥና የኢትዮጵያ ብር ሊመነዘር ስል ተያዘ። በማዳበሪያ ብር ሊወጣ ስል ተያዘ። በቪትስ መኪና ብር ሊወጣ ስል ተያዘ። እና ለምንድን ነው ማንቀውሰው? ለምንድን ነው የደም ግፊታችን ከፍ የማይለው? የደም ግፊት የምን ግፊት ግፊት ስትሉ ምን ትዝ አለኝ? ትራፊኮች የተበላሸ መኪና ሲገፉ የሚያሳይ ቪዲዮ ፎቶ አገኘው እና ፎቶን አሳያቸዋል። ከዛ በፊት ግን ይህንን የብር ቆጠራ ይዩልኝ እስቲ።
ባይቆጥርስ ይሄ ሰውዬ ብር ወይ ድሃ ግን አይ ድሃ ስለሆነ ይሆናል። እኔም አግኝቼ ስለማላውቅ እኔም እንደዛ ነው የምቆጥረው ብዙ ጊዜ ብዙ ብር ሳገኝ። እስቲ ይዩልኝ መጣው። ተመልካቾቻችን እንግዲህ ሌላ ቀውስ ከሚፈጥሩ ነገሮች እንግዲህ ቪዲዮ ላይ ታጭቷል። አቆጣጠሩ በጣም ነው የገረመኝ። እንደዚህ አይነት አቆጣጠር ማለት አሪፍ አቆጣጠር ነው፣ በምስራቅ አፍሪካ የለም። ሌላው የሚያስተዛዝበው ነገር ምንድነው? እንግዲህ ቪዲዮ ቀውስ ሊፈጥሩ የሚችሉ ነገሮች ውስጥ ሌላኛው ስርቆት ነው። ስርቆት በተለያዩ ቦታዎች ላይ ቀውስ የፈጠረ የሚገኙ የታክሲው ስርቆት፣ የሞባይል ስርቆት፣ የሀሳብ ስርቆት፣ የፊልም script ስርቆት ቀውስ ይፈጥራል። በሰዎች ዘንድ ያለመግባባት ይፈጥራል፣ ጥርጣሬ ይፈጥራል፣ እንዳታምን ያደርጋል። ከዛ በኋላ ድጋሚ ሰው እንዳታምን ያደርጋል። እቺ እንስት ቦርሳዋ ተሰረቀና ቦርሳዋን እንዴት አስመለሰች? አሁን የቪዲዮ ሰዓት ላይ ነው የምንገኘው። ለዛ ነው ተከታታይ ቪዲዮ ማሳያችሁ። ቦርሳዋን እንዴት ተሰረቀች? ቦርሳዋን ደግሞ የተሰረቀችውን እንዴት አስመለሰች? በቃ የሌብነት ቀውስን ለመከላከል እያንዳንዱ ሴት ቴኳንዶ ይሰልጥን እንዴ? ስልክ የሚሰረቁ ሌቦች፣ ታክሲ ውስጥ ሴቶች የሚሰረቁ ሴቶች ቴኳንዶ ይሰልጥኑ እንዴ? አቦ ይችኛዋን ወንድ የሆነ እዚህ ታክሲ ሌባ እስቲ ይችኛው ታክሲ ውስጥ የሚሰርቁ ሌቦች እችን ስረቋት እስቲ እዩልኝ እችን ጀግና። ተመልካቾቻችን የተከታተላችሁ የምትገኙ ትዝብት ነው። እንግዲህ ስለ ቀውስና ስለ ቀውስ ነገር እኮ ነው ያነሳን የምንገኘው ተመልካቾቻችን፣ ስለ ቀውስ ነገር ያነሳን የምንገኘው ሰብአዊ ቀውስ ለመፍጠር እንግዲህ ትልቁ የፖለቲካው ስነ ምህዳር ኃላፊነቱን ይወስዳል። ውጣ ከክልሌ እንግዲህ ሰብአዊ ቀውስ የሚፈጥረው በየቦታው መግደል፣ የህዝብ ውሳኔ መስጠት፣ ህግ ባለበት ሀገር ላይ ሰዎች ተደርድረው ውሳኔ መስጠት፣ ይህንን ነገር አያልፍም፣ ወደዚህ ክልል አይገባም፣ እኔ እገለዋለሁ፣ እኔ ዘቅዝቄ እሰቅለዋለሁ፣ እኔ ወደዚህ ወስዳለሁ የሚል የመንጋ ፍርድ ይሄ ገና ቀውስ ውስጥ ይከተናል። ማህበራዊ ቀውስ ሌላው በየቦታ የሚፈጠሩ ውጥረቶች ሰዎችን ቀውስ ውስጥ ይከታሉ። ውጥረት ሰው በተከበረበት በገዛ ሀገሩ በሰራው ህንፃ ህንፃው ፈርሶበት ከሀገሬ ውጣ ተብሎ ንብረቱ ተዘርፎ በብሔሩ ምክንያት እዚህ ሀገር ላይ እንግዲህ ህንፃ ፈርሶበት የገዛው በገዛ ሀገሩ እኮ ነው። የት ሂድ ከኢትዮጵያ ምድር ሀገሬ ብሎ መጥቶ ባፈራው ንብረት ላይ በቀን ምድር መንግስት ባለበት በፀሐይ ምድር የመንጋ ፍርድ ተሰጥቶት በዱላ ሀብት ንብረት ምንም የማያውቁ ልጆች ከብት ንብረት ተገሎበት ተዘርፎ ቁጭ ያለ ሰው አለ። እጁን አጥፎ ቁጭ ያለ ሰው አለ። ይሄ ማህበራዊ ቀውስ ይፈጥራል። በየቦታው የሚፈጠሩ ውጥረቶች እንግዲህ በ2019 ሰብአዊ ቀውስ ያጋጥማቸዋል ከሚባሉ 10 የዓለም ሀገራት ተርታ ውስጥ ገብተናል። ቱ አበዝ ገበርኩ የ United Nation ሪፖርት ላይ ጎግል ላይ ገብታችሁ ማየት ትችላላችሁ። 2018 አዲስ ሪፖርት ነው እና ሪፖርቱ ላይ ገብታችሁ ማየት ትችላላችሁ። ጎግል አድርጎ እንግዲህ በጣም ያስተዛዝበናል ተመልካቾቻችን። ትዝብት ከእንዳልካ በጄቲቪ ኢትዮጵያ የተከታተላችሁት ይመስል ነበር። በዚህ ርዕስ በሳምንት እንገናኛለን። ሳምንት በሌላ በሰፊ ሀሳብ የተሽከረከረ ይመጣል ፕሮግራማችን። አብራችሁን ስለቆያችሁ እናመሰግናለን። የተከታተላችሁት ይመስላል። ትዝብት ከእንዳልካ ምንም ታዘብላችሁ የፌስቡክ ገጽ አለን፣ ላኩልን እስኪ። ይህን ሸሚዝ የተባበረልኝ አዶት ፋሽን ሪቼ ደሳለች ክትፎ ፊት ለፊት ላይ በጣም አመሰግናለሁ። አሪፍ አሪፍ ሸሚዞች አሉ። እዛ ገብታችሁ ሸሚዝ መዘየር፣ ማየት፣ መግዛት ትችላላችሁ። ሳምንት እንገናኛለን። እስከ ሳምንት መልካም ሳምንት።